ከአዋጭነት አንጻር ሲኖ ገልባጭ ወይስ ሲኖ ተሳቢ የትኛው የተሻለ ነው? ሲኖ ገልባጭና ሲኖ ተሳቢ ሁለቱም የቻይና ሲኖትራክ ኩባንያ የሚያመርታቸው ምርጥ መኪኖች ናቸው። ሁለቱም ኢትዮጵያ ውስጥ በብዛት ይገኛሉ። ነገር ግን ገንዘብ ኖሯችሁ ወይም መበደር ችላችሁ ከሁለቱ የቱን ብገዛ የተሻለ ነው ብላችሁ እያሰባችሁ ነው? ይኸው የዛሬው ቪዲዮ ይህንን ይመለከታል። ከሲኖትራክ ገልባጭና ከሲኖ ተሳቢ የትኛው ያዋጣል? ሰላም የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? እኔ ኢንጂነር ጎሳ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናውጋ እዚህ ተገናኝተናል። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። በትናንትናው የ comparison ፕሮግራሜ ላይ አንድ ጥያቄ ጠይቄ ነበር። እሱም ከዶንግፊንግና ከ BYD የራሱን ባትሪ የሚያመርተው ተቋም የትኛው ነው የሚል ነበር። ብዙዎቻችሁ ተሳትፋችኋል፣ ደስ ይላል። ነገር ግን ከተሳታፊዎች ትክክለኛውን መልስ የመለሰውና ቶሎ የመለሰው ይህ ግለሰብ ነው። አንተ ግለሰብ ናና የካርድ ሽልማትህን description ባለው ስልክ ደውለህ አገኝ። የዛሬው የመሳተፊያ ጥያቄያችን ከሲኖ ገልባጭና ከሲኖ ተሳቢ ከሁለቱ የትኛው ከፍተኛ የመጫን አቅም እንዳለው ንገሩኝ። ወደ ጉዳያችን እንሂድ። ሁለቱም መኪኖች ለእያንዳንዱ የሥራ አይነት የራሳቸው ጥቅሞችና ጉዳቶች አሏቸው። የሚጓጓዘው ዕቃ ምን እንደሆነና የምትሰሩበት ሥራ ምን እንደሆነ ማወቅ በጣም ተገቢ ነው። ስለዚህ ስለ ገልባጩና ስለ ተሳቢው የተወሰነ ጥቅምና ጉዳት እናንሳ። አፈር፣ አሸዋ፣ ጠጠርና ሌሎች የግንባታ ቁሳቁሶችን ለማጓጓዝ የተሻለ ነው። በቀላሉ ጭኖ ማውረድ ስለሚችል የሥራ ሂደቱን ያቀላጥፋል። ይህም ሲኖትራክ ገልባጭን ይመለከታል። ይህ በጣም ትልቁ ጥቅሙ ነው። በአብዛኛው ጊዜ ጠንካራና ለአስቸጋሪ የመንገድ ሁኔታዎች የተነደፈ ትልቅ ዲዛይን ነው። የሲኖትራክ ገልባጭን ከጭነት አንጻር ጉዳቶቹን እንመልከት። ከደረቅና በቀላሉ ከሚገለበጥ ጭነት ውጪ ሌሎች ነገሮችን ለመጫን አይመችም። ስለዚህ ከፍተኛ የሆነ ውስንነት አለበት ሲኖትራክ ገልባጭ። ሌላኛው ደግሞ የነዳጅ ፍጆታ ነው። አብዛኛውን ጊዜ የነዳጅ ፍጆታው ከፍተኛ ሲሆን ከሚጓዘው መንገድ አንጻርም ይወሰናል። ሌላኛው ተለዋዋጭነት ማነስ ነው። እንደ ተሳቢ መኪና ለተለያዩ የጭነት አይነቶች አይውልም። ሲኖትራክ ገልባጭ የሚሰራው ስራ አንድ ስራ ብቻ ነው። ደረቅ ጭነት ይገለብጣል፣ አለቀ። ወደ ሲኖ ተሳቢ እንሂድ። ሲኖ ተሳቢ ለተለያዩ የጭነት አይነቶች ይሆናል። Flat bed፣ tanker፣ container እንዲሁም ደግሞ low body ጋር በመተባበር ስራ ይሰራል። ለምሳሌ ፈሳሽ ጭነት ይሰራል፣ ኮንቴነሮችን ያጓጉዛል፣ ከባድ ማሽኖችና የእርሻ ምርቶችን ለማጓጓዝ ይረዳል። ስለዚህ የሥራ scope ኡ ሰፋ ያለ ነው ሲኖትራክ ተሳቢ። ሌላኛው ደግሞ ረጅም ርቀት የመጓዝ አቅም ነው። ለረጅም ርቀት ጭነት ማጓጓዣ ተመራጭ የሚባለው ሲኖትራክ ተሳቢ ነው። ሌላኛው ደግሞ ተለዋዋጭነት ነው። አንድ ተሳቢ መኪና ከተለያዩ ተሳቢዎች ጋር በመገጣጠም የተለያዩ ስራዎችን የመስራት አቅም አለው። ይህ ትልቁ advantage ኡ ነው። እንዲሁም ደግሞ የ work scope ኡን በጣም ስለሚያሰፋው ብዙ ገንዘብ እንድትሰሩ ይረዳችኋል። አሁን ደግሞ ጉዳቶቹን እንመልከት። ሁለቱም ጭነት ነው የሚሰሩት። በነገራችን ላይ አንደኛው የማውረድና የመጫን ሂደት ነው። እንደ ገልባጭ መኪና በቀላሉ መጫንና ማውረድ አይችልም። ተጨማሪ ማሽኖች ያስፈልጉታል። ለምሳሌ አንድ ደረቅ ጭነት ከጫነ ያንን ጭነት ለማውረድ እንደ ሲኖ ዝም ብሎ መገልበጥ አይችልም። አውራጅ ያስፈልገዋል። ሌላኛው ደግሞ ለመንገድ ሁኔታዎች ተጋላጭነት ነው። በአንዳንድ አስቸጋሪና ጠባብ የመንገድ ሁኔታዎች ላይ ለማለፍ ራሱ በጣም ይቸገራል። በአብዛኛው ክረምት ላይም በጭቃ በመያዝና ከፍተኛ አደጋ በማድረስም የሚታወቀው ሲኖ ተሳቢ ነው። ሌላኛው ነጥብ ደግሞ ዋጋ ነው። ዋጋው ላይ ስንመጣ የመነሻ ዋጋው በጣም ውድ የሚባል ነው ከሲኖ ገልባጭ አንጻር ስንመለከተው። ዋጋውን ወደ በኋላ ላይ ስለምነግራችሁ ምን ያህል እየተሸጡ እንደሆነ እሱን አሳውቃችኋለሁ። ነገር ግን አሁን ላይ ባለው ሁኔታ ግን initial cost ኡ ከፍተኛ ነው ማለት ነው። ስለዚህ ይሄንን ነገር ነገርከን፣ አሁንስ የተሻለው የትኛው እንደሆነ ንገረን በቀጥታ ትሉኛላችሁ። እነዚህን ለመወሰን ግን በጣም ወሳኝ ነጥቦችን መመልከት ለእናንተ ለመወሰን ይረዳችኋል። የመጀመሪያው ለግንባታ ስራዎችና የመሰረተ ልማት ዝርጋታን በተመለከተ ነው። መኪናውን የምትነዱት የት ነው?
የምትሰሩበት ስራ ምን አይነት ስራ ነው የሚለው በጣም ወሳኝ ነገር ነው። ለድንጋይ፣ አሸዋ፣ ጠጠርና አፈር ማጓጓዣ ከሆነ ሲኖ ገልባጭ ምንም ጥርጥር የለውም ተስማሚ ነው። Off-road በሆኑ መንገዶችም ለመጓዝ ይመረጣል። ኢትዮጵያ ውስጥ በርካታ የመንገድና የህንፃ ግንባታ ፕሮጀክቶች ስላሉ ለዚህ ስራ ገልባጭ መኪና በጣም ወሳኝ ነው እንደምታስቡት ማለት ነው። በየቦታውም ገልባጭ የሚሰራው ስራ ቀላል የሚባል አይደለም ማለት ነው። ለአጠቃላይ ንግድና የሎጂስቲክስ አገልግሎት የኢንዱስትሪ ምርቶችን፣ የነዳጅ ውጤቶችን፣ የግብርና ምርቶችን ወይም ኮንቴነሮችን ለማጓጓዝ ከሆነ ሲኖ ተሳቢ የተሻለ ነው። በተለይም ከወደብ ወደ ውስጥ አገር የሚደረጉ ንግዶች ላይ ተሳቢዎች ወሳኝ ሚና አላቸው። ይህም ደግሞ ኢትዮጵያ ባህር አልባ የሆነች ሀገር በመሆኗ ተሳቢዎች ስራ በጣም ከፍተኛ ነው። ሌላኛው መታየት ያለበት ነገር ደግሞ የመንገድ ሁኔታ ነው። ኢትዮጵያ ውስጥ ገጠራማ አካባቢዎች የመንገድ ሁኔታ አስቸጋሪ ስለሆነ ለእነዚህ አይነት ቦታዎች ሲኖ ገልባጭ በጣም የተሻለ performance አለው። ዋና ዋና መንገዶች የሚበዙበት ከሆነ ግን ሲኖ ተሳቢ በጣም ጥሩ ስራዎችን የመስራት አቅም አለው። Off-road የሆኑ መንገዶችን የመጓዝ ግን ችሎታ እንደሌለው ማወቅ አለባችሁ። አሁን ወደ ወሳኙ ነገር እንመለስ። ሲኖ ገልባጭና ሲኖ ተሳቢ የትኛው የኢኮኖሚ አዋጭነት አለው የሚለውን ነጥብ፣ ዋና ነጥብ እዚህ ጋር ነው። በነገራችን ላይ ሲኖ ገልባጭ በአጠቃላይ ሲኖ dump truck የሚባለው፣ ሲኖ ተሳቢ በአጠቃላይ ሲኖ trucker፣ truck፣ trailer ብለን የምናስበው ሁለቱም ለኢትዮጵያ ኢኮኖሚ ትልቅ ድርሻ ያላቸው የጭነት ተሽከርካሪዎች ቢሆኑም ከአዋጭነት አንጻር ሲታይ የየራሳቸው ጠንካራና ደካማ ጎኖች አሏቸው። የአዋጭነት ንጽጽሮችን ለመመልከት እነዚህን ነጥቦች ማየት አለብን። አንደኛ ኢንቨስትመንት ነው። Initial investment ወይም የመጀመሪያ ኢንቨስትመንትን በተመለከተ ከሁለቱ የትኛውን የተሻለ የሚሆነው cost ኡን፣ ዋጋውን እዚህ ጋር እንቃኛለን። ሲኖ ገልባጭ በአንጻራዊነት የመጀመሪያ ዋጋው በጣም ዝቅ ያለ ነው ከሲኖ ተሳቢ አንጻር ማለት ነው። ጉዳቱ ግን ቅድም እንደነገርኳችሁ አንድ አይነት ስራ ላይ ብቻ የሚያተኩር ስለሆነ ምናልባት ስራዎች በሚቀዛቀዙበት ጊዜ፣ ግንባታዎች በሚቀዛቀዙበት ጊዜ የሲኖትራክ ስራ እየተቀዛቀዘ ገንዘባችሁ እየቀነሰባችሁ ሊመጣ ይችላል። ሲኖ ተሳቢ ጋር ስንመጣ ግን የ trucker ኡን ክፍል ብቻ ስትገዙ ወይም የሚስበውን አካል ብቻ ስትገዙ ምናልባት ዋጋው ዝቅ ያለ ሊመስል ይችላል። Trailer ኡን ስትገዙ፣ ኮንቴነሩን ስትገዙ፣ ቦቴውን፣ በጣም ብዙ ነገር፣ በጣም ብዙ ወጪዎች አሉት፣ የሚገጠሙ ነገሮች አሉ። ስለዚህ ዋናውን የ trucker ኡን ከገዛችሁ በኋላ ከዛ በኋላ የሚወጣው ወጪ ከፍተኛ ነው ማለት ነው። ያገለገለውን ምናልባት ዋጋ አይታችሁ ከሆነ በጣም ከፍተኛ ዋጋ ነው የሚጠራባቸው ማለት ነው። ተሳቢዎች ከሲኖ አንጻር እየተመለከት ነው ስለሆነ ነው። በነገራችን ላይ አሁን ዋጋቸውን ስንመለከት ኢትዮጵያ ውስጥ ባለው ሁኔታ ሲኖትራክ ገልባጩ ከ8 ሚሊዮን 100 ሺህ እስከ 8 ሚሊዮን 600 ሺህ ከቦታ ቦታ ልዩነት ቢኖረውም፣ በባንክና በ cash የተለያየ ሂሳብ ቢኖረውም እንደዚህ ይጠራል። ሲኖ ተሳቢ ግን በቦቴው እንዲሁም በተለያየ ሁኔታ የተለያየ ዋጋ ነው የሚኖረው። ይህም ዋጋው ከ11 ሚሊዮን እስከ 13 ሚሊዮን ልታገኙት ትችላላችሁ። እንደየይዞታው እንደሚሰራው ስራ ይወሰናል ማለት ነው። ይህንም ማወቅ አለባችሁ። Initial cost ን በተመለከተ ግን ባጭሩ በትንሽ ገንዘብ የምታገኙት ሲኖትራክ ገልባጩን ነው ማለት ነው። ሁለተኛ ነጥብ ደግሞ የስራ ስፋትና ተለዋዋጭነት ነው። Scope ኡን በተመለከተ ቅድምም የተወሰነ አንስቻለሁ። ሲኖ ገልባጭ በዋናነት ለግንባታ ዘርፍ ለአፈር፣ ጠጠር፣ አሸዋና መሰል ደረቅ ጭነቶች ማጓጓዣነት የሚውል ስለሆነ ስራውን ውስን ያደርገዋል። ይህ ጉዳይ በቃ የሚሰራው ቅድም የነገርኳችሁን በቃ ደረቅ ጭነት ብቻ ነው። ስለዚህ የግንባታ ፕሮጀክቶች ሲበዙ ትርፋማነቱ ይጨምራል። የግንባታ ፕሮጀክቶች ደግሞ ሲያንሱ ትርፋማነቱ ያንሳል ማለት ነው። ሌላኛው ሲኖ ተሳቢ እጅግ ከፍተኛ የስራ ተለዋዋጭነት አለው። የተለያዩ ተሳቢዎችን በመግጠም ነዳጅ፣ ውሃ፣ ኮንቲነሮች፣ ከባድ ማሽኖች፣ የእርሻ ምርቶችና ደረቅ ጭነቶችን ማጓጓዝ ትችላላችሁ። ይህ ማለት ከተለያዩ የቢዝነስ ዘርፎች ጋር ወይም ሁኔታዎች ጋር አንድ ላይ ተጣምሮ የመስራት አቅም አለው። ገቢውም ከሲኖትራክ ይልቅ ተለዋዋጭነቱ ቀነስ ያለ stable የሆነ ገቢ ልታገኙ ትችላላችሁ ሲኖ ተሳቢ ሲኖራችሁ ማለት ነው። ሶስተኛው ደግሞ የአሰራር ወጪዎች operating cost የሚባለው ነው። የነዳጅ ፍጆታን በተመለከተ በነገራችን ላይ ሲኖ ገልባጭ ከፍተኛ የነዳጅ መብላት አቅም አለው። በጣም ነው የሚበላው ነዳጅ ማለት ነው። እንደውም ሳይጭንም ጭኖም በጣም ከፍተኛ ነዳጅ ይበላል ነው ሲኖትራክ ላይ የሚነሳው concern ማለት ነው። ተሳቢ ግን እንደ ጭነቱ የተለያየ አቅም ስላለው ከዚህም ጋር ተያይዞ በረጅም ርቀት ማጓጓዣ የተሻለ የነዳጅ ቅልጥፍና እንዳለው ነው የሚነገረው። እሱም በአስፋልት ላይ ብቻ በብዛት ስለሚነዳ ነው።